ዋና ዋና ዜናዎች። ፕሬዝዳንት ሳህለወርቅ ዘውዴ በጦርነትና ድርቅ ለተጎዱ ወገኖች ገቢ ማሰባሰቢያ የሚሆን 9400 አጭር የጽሁፍ መልእክት መላኪያ ይፋ አደረጉ። የድጋፍ ማሰባሰቢያ መርሃ ግብሩ ለአንድ ዓመት የሚቆይ መሆኑም ታውቋል። የኢትዮጵያ ቀይ መስቀል ማህበር የበላይ ጠባቂና የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ እኔም ለወገኔ በሚል መሪ ቃል በጦርነት ለተጎዱ ወገኖች የድጋፍ ማሰባሰቢያ መርሃ ግብርን ትላንት በይፋ አስጀምረዋል። በአሁኑ ወቅት በኢትዮጵያ በጦርነትና ድርቅ ምክንያት ከፍተኛ ቁጥር ያላቸው ወገኖች በተለይም ሴቶች፣ ህጻናትና አረጋውያን ለከፋ ሰብአዊ ችግር መጋለጣቸው ተነግሯል። የኢትዮጵያ ቀይ መስቀል ማህበር የተጎጂ ወገኖችን ሕይወት ለመታደግ የሰብአዊ ድጋፉን እኔም ለወገኔ በሚል መሪ ቃል አጠናክሮ ለመቀጠል አስቸኳይ የልገሳ ማሰባሰቢያ መርሃ ግብር በመተግበር ላይ መሆኑንም ገልጿል። በትላንትናው ዕለትም የማህበሩ የበላይ ጠባቂ ፕሬዝዳንት ሳህለወርቅ ዘውዴ በአጭር የጽሁፍ መልእክት ድጋፍ ማሰባሰብ የሚያስችለውን 9400 ይፋ አድርገዋል። በህወሀት ዳግም ጥቃት የተነሳ የተፈናቀሉ ኤርትራውያን ስደተኞች የመጠለያ ካምፕ ቀየሩ። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሀት ቡድን ዳግም በተከፈተው ጥቃት የተነሳ የተፈናቀሉ ኤርትራውያን ስደተኞች የመጠለያ ካምፕ መቀየራቸውን የስደተኞችና የስደት ተመላሾች አገልግሎት አስታውቋል። የስደተኞችና የስደት ተመላሾች አገልግሎት በማህበራዊ ትስስር ገጹ ባሰፈረው መረጃ ቡድኑ በፈጸመው አዲስ ጥቃት በአፋር ክልል ከሚገኘው በረሃሌ ጣቢያ የተፈናቀሉ ኤርትራውያን ስደተኞች ወደ ሰርዶ የመጠለያ ካምፕ መዛወራቸውን አስታውቋል። በአፋር በራህሌ የስደተኞች ጣቢያ የቆዩት ኤርትራውያን ስደተኞች ከህወሀት ጥቃት ለመሸሽ በትላንትናው ዕለት አዲስ ወደ ተቋቋመው ሰርዶ የስደተኞች ማቆያ ካምፕ ተጓጉዘው መድረስ መጀመራቸውንም ነው አገልግሎት የገለጸው። በተሽከርካሪዎች ስርቆት 21 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ፖሊስ ገለጸ። በቡድን በመደራጀትና በተናጠል ተሽከርካሪዎችን ሲሰርቁና ሲተባበሩ የነበሩ 21 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ የአዲስ አበባ ፖሊስ ገለጸ። የተሰረቁ ተሽከርካሪዎች ማስመለሱንም ፖሊስ አስታውቋል። በከተማዋ የተለያዩ አካባቢዎች በሶስት ቡድን የተደራጁ 16 ተጠርጣሪዎችና በተናጠል የመኪና ስርቆት ወንጀል ሲፈጽሙ የነበሩ አምስት ግለሰቦችን በቁጥጥር ስር በመዋል ምርመራ እያጣራ እንደሚገኝ በአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ ምርመራ ዘርፍ የተደራጁ ወንጀሎች ምርመራ ዲቪዚዮን ኃላፊ ዋና ኢንስፔክተር ያሬድ አለማየሁ አስታውቀዋል። በተጠርጣሪዎቹ ላይ በተደረገ ሰፊ ምርመራና ክትትል ዘጠኝ ተሽከርካሪዎች መሰረቃቸውን በማረጋገጥና ከያሉበት በማስመለስ በ10 መዝገቦች ምርመራ እየተጣራባቸው እንደሚገኝ የአዲስ አበባ ፖሊስ አስታውቋል። የሸገር ዳቦ በ2 ብር ከ10 ሳንቲም ለገበያ መቅረብ ሊጀምር ነው። ስራ አቋርጦ የነበረው የሸገር ዳቦ ፋብሪካ ከዚህ ሳምንት ጀምሮ ሙሉ ለሙሉ ወደ ስራ የሚገባው ሲሆን ወደ ስራ ሲገባ የዋጋ ማሻሻያ በማድረግ እንደሚሆን የአዲስ አበባ ንግድ ቢሮ አስታውቋል። የሸገር ዳቦ በስንዴ ዋጋ መጨመርና በፋብሪካው ዓመታዊ የማሽን ጥገና ስራ እንዳቆመ በአዲስ አበባ ንግድ ቢሮ የሕዝብ ግንኙነት ኃላፊ አቶ ዳንኤል መኤሶ የተናገሩ ሲሆን የሸገር ዳቦ ከዚህ ሳምንት ጀምሮ ወደ አቅርቦት ስራው እንደሚመለስም ገልጸዋል። ፋብሪካው ወደ ስራ እንዲመለስ በእያንዳንዱ ዳቦ ላይ የከተማ መስተዳደሩ 1 ብር ከ14 ሳንቲም ድጎማ ማድረጉ የተገለጸ ሲሆን የከተማ አስተዳደሩ 613 ሚሊዮን ብር ድጎማ በዓመት እንደሚያደርግ አብራርተዋል። መንግስት ካደረገው ድጎማ በተጨማሪ የተወሰነ የዋጋ ማሻሻያ በማስፈለጉ ከዚህ በፊት ይቀርብበት ከነበረው የዋጋ መጠን ጭማሪ ተደርጎ ወደ ማከፋፈል ሂደቱ እንደሚገባም ተገልጿል። ከዚህ ሳምንት ጀምሮም በ2 ብር ከ10 ሳንቲም መከፋፈሉ ይጀምራል። በሶማሌ ክልል 11 ወረዳዎች በተከሰተው ድርቅ ከ3.5 ሚሊዮን በላይ ሕዝብ ለአስቸኳይ እርዳታ መጋለጡን የሶማሌ ክልል አደጋ ስጋት ስራ አመራር ቢሮ አስታውቋል። በድርቁ ከ1 ሚሊዮን በላይ እንስሳት መሞታቸውንም ተገልጿል። የሶማሌ ክልል አደጋ ስጋት ስራ አመራር ቢሮ ምክትል ኃላፊ አቶ አብዱልፈታ ሙሐመድ አብዲ እንዳስታወቁት በሶማሌ ክልል በ2013 ዓመተ ልደት ሚያዝያና ግንቦት ወራት መጣል የነበረበት ዝናብ ባለመጣሉና በዘንድሮም ዓመት በጥቅምትና በህዳር ወራት መደበኛ ዝናብ ባለመዝነቡ በክልሉ 11 ዞኖች ድርቅ ተከስቷል። በሁሉም የክልል ዞኖች በተከሰተው ድርቅ ከ3.5 ሚሊዮን በላይ ዜጎች ለአስቸኳይ እርዳታ ሲጋለጡ ከ1 ሚሊዮን በላይ እንስሳት ደግሞ መሞታቸውን ገልጸዋል። በቀጣዮቹ መጋቢትና ሚያዝያ ወራት የሚጠበቀው ዝናብ ካልተገኘ ቁጥሩ በከፍተኛ ሁኔታ ሊያሻቅብ እንደሚችል ያላቸውን ስጋት አጋርተዋል። የድርቁ ሁኔታም እየከፋ ከሄደ ክልሉ ካለው 8 ሚሊዮን የእንስሳት ሀብት አብዛኛውን ሊያጣ እንደሚችልም ተናግረዋል። የኡጋንዳው ፕሬዝዳንት ሙሴቬኒ ልጅ የሀገሪቱ መሪ ለመሆን በማሰብ ከሀገሪቱ ጦር መልቀቁ ተሰማ። ላለፉት 20 ዓመታት በኡጋንዳ ወታደራዊ ተቋም ውስጥ ያለፈው ሙሆዚ ካይኔሩጋባ አሁን ስልጣን የለቀቀው የሀገሪቱ መሪ ለመሆን በማሰብ እንደሆነም ተገልጿል። በዚህ መሰረትም ሌፍቴናንት ጄኔራሉ ከዛሬ ጀምሮ ጡረታ መውጣቱን ይፋ አድርጓል። የዮሪ ሙሴቬኒ ልጅና የሀገሪቱ ጦር አዛዥ ጡረታ የወጣው እንደ አውሮፓውያን አቆጣጠር በ2026 የሀገሪቱ መሪ ለመሆን ዝግጅት ለማድረግ እንደሆነ ምልክቶች አሉም ተብሏል።
የሳውዲና የኤምሬት መሪዎች ከባይደን ጋር ለመነጋገር የቀረበውን ጥሪ ውድቅ አደረጉ። ዋይት ሀውስ በፕሬዝዳንት ጆ ባይደን በሳውዲ አረቢያና የተባበሩት አረብ ኤምሬትስ መሪዎች መካከል ውይይት እንዲደረግ የስልክ ጥሪ ቢደረግም ሳይሳካለት መቅረቱን ዎል ስትሪት ጆርናል ዘግቧል። አሜሪካ ለዩክሬን ዓለም አቀፍ ድጋፍ ለመገንባትና የነዳጅ ዋጋን ለማረጋጋት ወደ ሪያድና አቡዳቢ ጥሪ ብታደርግም ምላሽ አላገኘችም። የመካከለኛው ምስራቅና የአፍሪካ ባለስልጣናት ለጋዜጣው እንደተናገሩት የሳውዲው አልጋ ወራሽ ልዑል መሐመድ ቢን ሳልማንና የተባበሩት አረብ ኤምሬቶች ሼክ መሐመድ ቢን ዛይድ አልናህያን ባለፉት ሳምንታት ከባይደን ጋር ለመነጋገር የቀረበውን ጥያቄ ውድቅ ማድረጋቸውን ተናግረዋል። የሳውዲ ባለስልጣናት እንደገለጹት ሳውዲ በየመን የእርስ በእርስ ጦርነት ውስጥ ለምታደርገው ጣልቃ ገብነት፣ ለኒውክሌር መርሃ ግብሯና በአሜሪካ ውስጥ ልዑል መሐመድ ሕጋዊ ያለመከሰስ መብት እንዲኖራቸው ይፈልጋሉም ብለዋል። ልዑሉ በ2018 የዋሽንግተን ፖስት አምደኛና የሳውዲ መንግስት ተቺውን ጀማል ካሾጊን ግድያ ተከትሎ በአሜሪካ ክስ ቀርቦባቸዋል። ባይደን በፕሬዝዳንትነት የምረጡኝ ዘመቻቸው ወቅት ሳውዲ አረቢያ በሰብአዊ መብት ረገጣ ድርጊቷ ዋጋ እንድትከፍል ለማድረግ ቃል መግባታቸው ይታወሳል። ይህ በእንዲህ እንዳለ የተባበሩት አረብ ኤምሬቶች በቅርቡ በኢራን የሚደገፉ የሁቲ ታጣቂዎች በየመን በሚገኙት በተባበሩት አረብ ኤምሬትስና ሳውዲ አረቢያ ጦር ላይ ላደረሱት የሚሳኤል ጥቃት የአሜሪካ ምላሽ አጥጋቢ አይደለም በሚል የሳውዲ ስጋት በመጋራት የአሜሪካን እንወያይ ጥሪ ውድቅ አድርጋለች። የአሜሪካው ፕሬዝዳንት ጆ ባይደን ከሩሲያ ወደ ሀገራቸው በሚገባ ነዳጅና ጋዝ ላይ እገዳ መጣሉን አስታውቀዋል። አሜሪካ በሩሲያ ነዳጅ ላይ ማዕቀብ የመጣል ውሳኔ ካሳለፈች ሩሲያ ለአውሮፓ የምታቀርበውን የተፈጥሮ ጋዝ አቅርቦቷን እንደምታቋርጥ መዛቷም ይታወቃል። ሩሲያ የነዳጅ ማዕቀብ ውጤቱ እጅግ የከፋ እንደሚሆንና ዳፋውም ለዓለም እንደሚተርፍ ማስጠንቀቋም አይዘነጋም። የምዕራባውያን መንግስታት ከሩሲያ በሚገባው የነዳጅ አቅርቦት ላይ ክልከላ ከጣሉ የነዳጅ ዋጋ $300 ሊደርስ እንደሚችል ሩሲያ መግለጿ ይታወሳል። በአሁን ሰዓት በዓለም ገበያ ላይ የአንድ በርሜል ድፍድፍ ነዳጅ ዋጋ $140 ደርሷል።